አንቺ ማነው እንደዚህ አይነት ተንኮል ያስተማረሽ?
እንዴ ኪራ ኪራ፣ ተው ተው ኪራ።
ነይ ነይ ነይ።
እስኪ ሽንኩርት አለ መሰለኝ። እንዴ
ኪራ ድረስ።
ምንድን ነው ያልሽው? ሄዱ።
እና ሁሌም ሲከፋኝ እዚህ ነበር እየመጣሁ ማለቅሰው።
ከዚህ በኋላ ግን አይከፋሽም እንጂ ቢከፋሽ እንኳን የኔ ትከሻ አለልሽ። እሺ። ግን እኔ የምልሽ ብቻሽን እዚህ ስትመጪ አትፈሪም ነበር?
በሰዓቱ ከሚሰድቡኝ ሰዎች መሸሽን ስለሆነ ማስበው ምንም የሚያስፈራኝ ነገር የለም ነበር። በዛ ላይ ደግሞ ዴቭ ሰፈር ፈልጎ ሲያጣኝ የት እንደምሆን ስለሚያውቅ እዚህ ይመጣ ነበር።
ቆይ ግን እንዴት ነው አንድም ቀን ስለሱ ነግረሽኝ የማታውቂው?
እንዴ ኪራዬ፣ መች ጠይቀኝ ታውቅና ነው? ደግሞ እንደምታውቀው ሁለታችንም ፈተናን በማለፍ ላይ ነበርን። መች ጊዜ ኖሮን ይሄንን እናስታውሳለን።
እሱስ ልክ ነሽ። ኒና፣ Hello ኒና፣ ደህና ነኝ። እንዴት ነሽ? ደህና ናት ጺ። አዎ ሰላም ነን። ምን? የት ልትሄጂ? እሺ በቃ ቤቱን በደንብ ቆልፊው። እሺ እሺ በቃ ቻው። እሺ።
እንዴ እኔ ሳላውራት?
አረ በዚህ ሰዓት እሷ ብታወሪያት ማነሽ ነው የምትልሽ።
እንዴት?
ልትሄድ ተጣድፋለች።
ወዴት?
የሰኒ እህት ራኬብ ጠራችኝ አለች።
እንዴ ለካ መታለች።
አዎ እሷ መታ ክብሮ ምን ላከችብኝ እንጂ።
ግን ምንድን ነው ፍቅር ፈተና የማያጣው?
ሁሉም ጥሩ ነገሮች እኮ በመከራ የተከበቡ ናቸው። ብልህና ጠንካራውንን ካላለፍናቸው መጨረሻችን እንደዚህ መራራቅ ነው የሚሆነው።
ግን ክብሮሜም ጠንካራ ነበር።
እሱም እኮ ተናዶ ነው። ደግሞ process ኡ መጥቶለት ሊያወራት ሲል ይሄ ነገር ሲፈጠርና እንደዛ ስትሆን ምን ያደርግ?
ሰኒ ግን ደህና ናት?
እኔ እንጃ ግን አላቅም በቃ ምን እንደሆነ።
እና ኒናን ለምን ፈልጋ ነው?
አላቅም። ዝርዝር መረጃውን በኋላ አለች።
እውነትም ቸኩላለች። ኪራ እያልበረዳ ምን ሂዳ
እንዴ እኔ እያለሁ የምን ብርድ ነው የኔ አሮጊት?
ማነው አሮጊት አንተ?
ማባይዋ ናታ።
ኧረ
ቤት ለእምቦሳ።
ለአዲስ ቤት ነው እንደዛ የሚባለው።
እኔ እኮ አነስ ያለች ቤት ተከራየች ሲባል አንድ ክፍል ምናምን መስሎኝ ነበር። ለካ የሀብታም አነስ ያለች ቤት የሚባለው kitchen፣ ሻወር ቤት፣ መኝታ ቤት፣ ሳሎን ሲኖረው ነው።
ከመቼው ይሄ እንዳለው አወቅሽ?
ያው በሮቹን ቆጥሬ። እኔ የምለው ምነው አፍጠሽ አየሽኝ? ጫሜ ላውልቅ እንዴ?
አይ ተይው፣ ይሁን አያስፈልግም።
እሺ አሁን ወደ ነገራችን ስንመለስ ለምን ነበር የተፈለግኩት?
አይ በሰላም ነው። አንድ ነገር ፈልጌ ቅዱስ እሷ ትተባበርሻለች ብለውኝ ነው።
እሱንማ በስልክ ነገርሽኝ እኮ። አሁን ንገሪኝ።
ስለ ክብሩም ላውራሽ ነበረ።
ምን ነው እኔንም ልልክኝ ነው?
ወዴት?
ውይ አንዳንዴ ያዳልጠኛል። ቀጥ አንቺ።
ሳላውቅም ቢሆን እህቴን ጎድቻታለሁ። የክብሮምን ጥሩነት ደግሞ ከቤተሰቦቹ ተረድቻለሁ። ስለዚህ ክብሮምን ማውራት እፈልጋለሁ።
እሺ አውራሹ ይባልና እሱ ሊመጣ ነው ወይስ እሷ ልልኪያት ነው?
ማያሳስበው ነው የሚያሳስብሽ።
እሺ አሁን እኔ ምን ልርዳሽ?
በቃ ክብሮምን የማገኝበት መንገድ social media የሚጠቀም ከሆነ ብቻ by any means የማገኝበትን መንገድ እርጂኝ።
እንዴ ለዚያውን ቅዱስ አይሻልም ነበር?
ባለፈው በተፈጠረው ነገር ምክንያት ድጋሚ መሀል ላይ መግባት አልፈለገም።
እና እኔ ከርታታ ኒና መሀል ቤት ሳንዱች ልታረጉኝ ነው?
በቃ ያፈረስኩትን ነገር እንድጠግን እርጂኝ።
እንደው አደራ ቢጠገን ራሱ ደህና የወጣው ልጅ እንዳትመልሹ፣ እሷን እዛችሁ ላኪያት እንጂ። እኔ የምልሽ ግን ቤታችሁ የሚላስ የሚቀመስ የለም እንዴ?
አለ። ምን ነው?
አይ ምንም፣ እንግዳ ሲመጣ ያው ቡናና ምግብ ማቅረብ ባህላችን ነው ብዬ ነው።
እሺ ምን ላምጣ?
አይ የሀብታም ቤት ጭራሽ እንደ ሆቴል በትዕዛዝ ነው።
አይ እንደዛ ሳይሆን የሚበላ የሚጠጣ ማለት ነው።
ያው ነው። እሺ አሁን መጀመሪያ ውሃውን ከዛ እያየው ጨምራለሁ።
እሺ።
አረ ሄዱ እስኪ ቆም በይና አስቢ። የት ነው ያደረግሽው?
እኔ እንጃ፣ እኔ አላውቅም።
ልጅ ግን ምንድን ነው ልብሽን የሰረቀው?
ልቤማ እኔ ጋ ነው፣ የትም አልሄደም።
ሄዱ እየተቆጣሽ ነው።
ይቅርታ።
ቆይ የተፈጠረ ነገር አለ?
አረ የለም።
ሰሞኑን በጣም እንግዳ የሆኑ ስሜቶችን እያየሁብሽ ነው።
ዝም ብዬ ነው።
ከኔ የምትደብቂው ነገር አለ?
አረ የለም።
እና ንገሪኛ።
ፈራሁሽ።
እንዴ አንቺ ክያ እኮ ነኝ። ማመስዬሽ ነው።
እሱንም አውቃለሁ።
እና ተናገሪያ።
በቃ ስራ ስላላገኘን ነው፣ ቤት ኪራይም ስለደረሰ።
አታዋሽኝ። ለዚህ ነው የጨነቀሽ?
አዎ።
ኪያዬ ሙች በይኝ።
እኔ ልሙትልሽ ኪያ።
ቆይ ይሄ ነገር እንዳያሳስብሽ ስንት ጊዜ ነው የነገርኩሽ? ወደ አዲስ አበባ እኮ እንምጣ ስልሽ አንቺን የማኖር አቅም ሳይኖረኝ ቀርቶ አይደለም።
እሱንም አውቃለሁ።
እና ካወቅሽ ታዲያ ለምንድን ነው የምታናጂኝ? መኝታ ክፍል ጥለሽው ከሆነልኝ።
እንዴት ብዬ ወንድምሽን አፈቀርኩት ልበልሽ?
ምን አይነቷ ናት? በራይድ አምጥታኝ እዚህ መንገድ ላይ በእግሬ ትወረውረኛለች እንዴ? እሺ እኔ ታክሲ ባሊዝስ?
ኒና!
እንዴ አቤል እዚህ ምን ይሰራል?
አንቺ ኒና!
አቤት! ወይኔ ጉዴ! ደግሞ አቤት እላለሁ እንዴ? ምን ሆኜ ነው? ወይኔ ኒና ዛሬ አለቀልኝ። የት አባታቸው ሰራውላቸው። እንደዚህ በቀላሉ በአንድ ጸጉር ላምልጣቸው። ኒና ይመችሽ። ደግሞ ሲያምር አሪፍ መቀያየር ያገኘው።
አቃጠለኝ። አርጊልኝ፣ አቻ አርጊልኝ እንጂ እያቃጠለኝ ነው። በእናትሽ በልብሴ ልጠርገው ነው። ቶሎ በይ። ምን ሆነሽ ነው? በእናትሽ ቶሎ በይ፣ ቶሎ በይ፣ አርጊልኝ። እኔ የተቃጠልኩ ትስቂያለሽ።
ጺምህን እዚህ ጋር።
አሁን ሰለ
የለም።
ቆይ አንቺ ማነው እንደዚህ አይነት ተንኮል ያስተማረሽ?
እንዴ ኪራ ኪራ፣ ተው ተው ኪራ።
እደፋብሻለሁ። ነይ ነይ ነይ።
ኧረ እንዳትወርቂ ተረጋጊ።
ነይ በቃ አልነካሽ።
ኧረ እባክህ ሞኝህን ፈልግሽ አልመጣም። እንዴ
እንዴ ሊመታሽ ነው እንዴ?
ምንድን ነው ያልከው?
እና እንደዚህ እየሮጠች ምን ልበል?
እናንተ ሀገር ሰው ሲመታ ይስቃል እንዴ? ለነገሩ ሰው ለማድረግ ያሰበውን ነው የሚናገረው።
እሱ ደግሞ ምን ማለት ነው?
እናንተ ደግሞ በቃችሁ።
አታዩም እንዴ እኔ ምን አልኩት? እሱ ነው አንጃ ግራ አንጃ የሚያናግረው።
ምን ማለት ነው ደግሞ እሱ?
አይ እንግዲህ ምንድነው ሁሌ እንደ ሕፃን ልጅ የሚያደርጋችሁ?
ይኸው ተናደደች።
እንዴት እንደማረጋጋት እኔ አውቃለሁ።
ግን አስብበት፣ የእኛ እንደዚህ መሆን እሷን በጣም ነው የሚጎዳት። ቆይ እኔ ምን አደረግኩ? እኔ እኮ የምፈልገው ከአንተ ጋር መስማማት ነው።
ስምምነት ይሆናል። ተረጋጋ። አረጋጋት።
እንዴ አረ ልቀቂኝ!
እንዴ ደግሞ በቢጫ ፀጉር መጣሽ?
ይኸውልሽ አሁን የሆነ ሰው እኔን ተከትሎ መጥቶ በር አንኳኩቶ እዚህ የሆነች ልጅ ገብታለች ወይ ቢሉሽ እኔ ምንም አላየው ምንም ሰው አልገባም በይ አደራ።
አልገባኝም። ምንድን ነው እንደዚህ ያስሮጠሽ?
ወይ ጉድ! መቼም ሰፈር ለሰፈር ማራቶን ጀምሬ አልልሽ፣ የህይወት ጉዳይ ሆኖብኝ ነው እንጂ።
ምንድን ነው ደግሞ እንደዚህ እንደ ፈረሰ ያስሯሯጥሽ?
ይኸውልሽ ለማንኛውም ወር በኋላ ይደርሳል። እኔ መስዬሽ ካልሆነ ደግሞ ራሴን ይናኝ። ይኸው መለይ መታወቂያ ይኸውና። እሺ ዝርዝሩን ደግሞ ቤት እናውራው። ነይ ነይ።
ወይ ጉድ! ሰው እንዴት ካለ አንዳች ድፍረት ይፈጠራል? ያኔ እኮ ውሻ አይታ ይሆናል እንደዚህ የምትበረግገው።
እዚህ መተሻል እንዴ?
መጣሁ። ቆየሁ እኮ።
እኔ እኮ የምትቆይ መስሎኝ ነበር።
አይ ከቅዱስ ጋር እኮ ነው የወጣሁት።
አይ ደግ አደረግሽ። ቤት ውስጥ ብቻሽን ከምትቀመጭ እንኳን እሞጣልሽ።
እህቴ ግን ከልብሽ ነው?
ምኑ?
አይ ገርሞኝ ነው።
ምኑ ነው የገረመሽ?
ምንም፣ ተይው በቃ።
እሺ በቃ እኔ ገብቼ ትንሽ ልረፍ።
ቆይ ግን ለምንድን ነው እኛ ሰዎች አንዳንድ ነገር ቀምሰን ወይ ደርሶብን ካላየነው በቀር የማይገባን? እህቴ ዛሬ ለእኔ እንደዚህ ልትሆን ምን አለበት ከክብሮም ጋር ባትነጥለኝ ኖሮ። ለነገሩ እሱም ቢሆን እህቴ እንዳለችው በጊዜ ሂደት ትክክለኛ መልኩን ነው ያሳየኝ። እሱ የሚለኝን ነገር አለማድረጌ ይሄ እንዲፈጠር ያደረገ ይመስለኛል። እረ ልግባና ልብሴ ልቀይር።
ምንድን ነው የሆንሽው? ኧረ ተረጋጊ፣ ወይ ውሃ ላምጣልሽ?
አይ ተይኝ እስኪ፣ ጉልበቴ ራሱን ውሃ እየሆነብኝ ነው።
አልገባኝም። ቆይ ምንድን ነው የሆንሽው?
እንዴ ከበር ጀምሮ እስካሁን የተንሰፈሰፍሽ ነው? ምንድን ነው የሆንሽው?
ተውኝ እስኪ፣ ዛሬ ጉዶኝ የላችሁ ነበር። እንዳበደ ውሻ ነው ሰፈር ለሰፈር ያሯሯጡኝ።
እንዴ ለምን? ምን አደረግሽ?
እኔ ኒና ምን አደርጋለሁ? ራሴን ለመከላከል ስል ያረኩት ነበር። እነሱ ግን ሰላማዊ ሰልፍ አረጉብኝ። ማን ነው ይህ ሰላማዊ ሰልፍ አረጉብኝ።
እኔ እኮ እንደዚህ ቢጫ ሆነሽ ስትገቢ የማነች የጠጅ ቤት ሎጎ ብዬ እኮ ነው አንቄ ያዝኩሽ።
እንዴት ነው ግን አዲሱ style እንዴት አየሽው?
እንዴ አሁን በዚህ ድንጋጤ ውስጥ ሆነሽ እንኳን ውበትሽ ነው የሚታይሽ።
እንዴ ሴት እኮ ነኝ። ሲያደንቁኝ ሲያሞካሹኝ ደስ ይለኛል።
አረ በእናትሽ ይሄንን አውልቂና ጥቁሩን አድርጊ። እኔ እንደውም ኩል ለምድሽ አልቻልኩም።
ውይ ወይኔ፣ እኔማ እኮ ብታይ ከዚህ ጠቆር ያለ ነበረ ላነሳው ነበር። ወይኔ ባነሳሁት ኖሮ።
ባነሳሁት ስትይ ግን ገዝተሽው ነው አይደል?
እንዴ ለእግዚአብሔር በምን ገንዘቤና ጊዜ ነው የምገዛው? ባካችሁ ከተሰቀለ አሻንጉሊት ላይ ላጥ አድርጌው ነው የሄድኩት።
አንቺ ከሚሸጥበት ላይ ነው
እንዴ? ልብስ ቤት ከሆነ ልብስ ቤት ነው። ሲጀመር እኮ እሱ ተርፎት መሰለኝ ከሰው አልፎ አሻንጉሊት ላይ ጸጉር የሚሰቅሉት።
እና እሱ ሊሸጠው እኮ ነው።
አይ እንግዲህ በቃ እንዴ የሰረኩት ሰውዬ ራሱ ይሄኔ ረስቶታል።
ወይኔ ኒና ምን ጉድ ነሽ ግን! ሰርቀሽ ህዝቡ አሯሯጠኝ ትያለሽ።
እንዴ ያዟት ሌባ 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 ሲሉ እኔስ ምን ሞኝ ነው ከፊት ለፊት ሆኜ ሌባ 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 እላለሁ አብሬ ማለት ነው። ከዛ እነዚህ ሞኝ ሰዎች ደግሞ እኔ የተሰረኩ መስሏቸው ምስኪኖች ሌባ ሌባ ይላሉ። ሁሉም አብረውኝ ብታይ ለእኔ ያዝነውልኝ ብታይ ሲያሳዝኑ እና ሞታለሁ እንዴ።
ቆይ ግን ለምን ወሰድሽው?
ያ ኮርማ የሚያክል ሰውዬ እንዳያየኝ ነው ከሱ ራሴን ለማሸሽ።
ማን ነው እሱ?
ባታውቁት ነው የሚሻላችሁ። ይልቅ እስቲ ገብቼ እግሬን ላወድሰው ላሞግሰው፣ እንዴት አድርጎ ላጥ አድርጎ እንዳተረፈኝ ብታዩ እኮ። እንዲሁም የኔ መክሊት ሩጫ ሳይሆን አይቀርም። I love you እግሬ አተረፈኝ።
ወይኔ ድፍረቷ ግን።
ምን አለ እንደው ከእሷ ድፍረት ለአንቺ ግማሹን ትንሹን እንኳን ቢሰጥሽ።
ኧረ እኔ እንደዚሁ ልሁን ይቅርብኝ። ጭራሽ ከአሻንጉሊት ላይ ጸጉር ይዤ ልሮጥ። በስመ አብ፣ ኧረ ይቅርብኝ፣ አልፈልግም።
አረ ተረጋጊ። ሂጂና ውሰጂ ተባልሽ እኮ ነው የምትመስዪው።
ቅዱሴ፣ እኔ እኮ አውርቻቸው ላስማማቸው ብሞክርም በፍጹም ድርቅ አሉብኝ።
ጋሼ ሊሄድ ቆርጦ የተነሳ ልብ እኮ ቁጭ በል ቢሉት ጆሮ ዳባ ልበስ ብሎ ፍጹም አይሰማም።
ግራ የሚገባው ነገር እኮ እየተሳሰቡ መለያየትን ምን አመጣው? በጣም ግራ የሚያጋባ ነገር እኮ ነው።
ለአንድ ሰው አብዝተን መጨነቃችን እኮ ለራሳችንም እናስብለታለን ለምንለውም ሰው መጨረሻ ላይ ጉዳት ነው የሚሆነው።
ምሩም እንደዛ ነው እያደረገች ያለችው።
ግን ጋሼ ናሆም ምን አለ?
ናሆሜ ለጊዜው እኔን ላለማስከፋት ብሎ እሺ ቢልም እሷ ከሄደች በኋላ ግን ስብር አለብኝ። ወይ አንደኛውን ሄዳ እንደቀራች ባትመጣ ይሻል ነበር መሰለኝ።
ያው እንደሚዋደዱ እኮ ልባቸው ያውቀዋል። ለዛ ነው።
ቅዱሴ፣ እኔ ሞክሬ ያቃተኝን ነገር እስቲ በአንተ በኩል እንኳን ልሞክር ብዬ እኮ ነው።
አረ ጋሼ ከእርሶ በላይ ለሽምግልና እውቀቱም ስልጣኑም አለኝ ብለው ነው።
መሞከሩ አይከፋም። ለሽምግልና እድሜ ሳይሆን ሚዛናዊ መሆንም እኮ አስፈላጊነት አለው።
እሱስ ልክ ነው ጋሼ።
እጠይቃለሁ እያልኩ እናቲ እንዴት ሆነ እባክህ?
ደህና ነው፣ ሰሞኑን ይመጣል።
ጨዋታው እንዴት እንደናፈቀኝ ብታይ።
እኔ ራሴ ለምጄው ቤት ስገባ እንዴት እንደሚደብረኝ ብታይ።
አየህ፣ ህይወታችን ውስጥ ድንገት ዘው ብለው የሚገቡ ሰዎች ናቸው ህይወትን የሚያጣፍጡልን።
ልክ ነው ጋሼ። አረ ቡና ነገር እንጠጣ።
ግድ የለም ይቅርብኝ ቅዱስ።
አረ በፍጹም እንዴት እንደዚህ ይሆናል?
ታልክ ጥሩ።
ፈልገኝ ነበር መሰለኝ።
አዎ ፈልጌ ነበር።
ምን ነው?
አይ እንድናወራ ማለቴ ስለተፈጠረው ነገር ይቅርታ አልጠይቅም።
ምኑ? የምን ይቅርታ ነው?
እንዴ አሁንም ለይቅርታ ቆመን እንጣላ እንዴ?
እኔ እኮ ይቅርታ አላደርግልህም አላልኩም፣ ወይም ደግሞ ይቅርታ አልጠይቅም አላልኩም። ግን ግልጽ ባልሆነ ነገር ላይ ይቅርታ ማድረግ አልፈልግም።
ይኸውልህ ማለት እኔ እናንተ ሰሞኑን ጥሩ አልነበርንም አይደል?
እኮ ምንድን ነው ያላስማማን እኮ ነው ጥያቄው።
ከባለቤቴ ጋር ያለ ቅርበት።
እኔ መተህ ጠይቀኸኛል፣ ለምንድን ነው እንደዚህ የምትቀራረቡት ብለህ?
እሺ አሁን ልጠይቅህ፣ ለምንድን ነው?
አብሮ አደጌ ናት። አንድ ቤት አብረን ባንኖርም አንድ ማዕድ ተቋድሰን ያደግነው እህቴ ናት።
እንደዛ ሊሆን ይችላል፣ ግን አሁን ላይ ትልልቅ ሰዎች ናችሁ። በቃ የልጅነት አብሮነታችሁ አሁን ሊቀጥል አይችልም።
ለምን?
አሁን አድጋችኋል፣ እንደ ድሯችሁ መሆን አትችሉም።
ምን ነው የስጋ ዝምድና የላቸውም ብለህ ነው?
ካመጣኸው እንደውም አዎ።
ለማንኛውም ይቅርታህን ተቀብያለሁ። ግን እኔ እህቴን የምመኝ አንተ እንደምታስበው ቀሽም ሰው አይደለሁም። እኔ መቼም የእሷን ደስታ ነው የማስቀድመው።
ቆይ ማን ብሎ ነው የሚያስበው? ማትረባ። ለነገሩ አንዴ ከዚህ ሀገር እግሬ ይውጣ፣ የት አባት አገኛታል?
Hello ሰንዬ፣ ደህና ነኝ። እንዴት ነሽ? እኔም አለሁ። አንቺ ነሽ የጠፋሽ። የት አንቺ ቤት? አይ ሰንዬ ይቅርብኝ። እንዴ እህትሽስ? እሺ በቃ መጣሁ። አሁን ባለፈው ውሃ ስጪኝ ብዬ ትቻት ሄጄ ዛሬ ስተኝ ምንድን ነው የምትለኝ?
እኔ የምልህ ትናንት እንዴት ሆናችሁ? ናሆም እያናገርኩህ እኮ ነው። ትናንትና ታረቃችሁ ወይ?
ምን ሆነሽ ነው ግን አስረኛ ጊዜ የምትጠይቂኝ?
አይ ምንም። ያው ትናንትና ትመጣለች ስትል የሰማ መስሎኝ እኮ ነው።
ጽዮን ዝም በይ እሺ።
ናሆም የጠየኩህን መልስልኝ። ትመጣለች ወይስ አትመጣም?
አትመጣም። እሺ ደስ አለሽ?
አዎ ማለቴ እኔ የምትመጣ ነበር የመሰለኝ።
ስለ መልካም ምኞትሽ በጣም አመሰግናለሁ ጽዮን። በቃ አሁን ተይኝ እሺ።
እኔ እኮ መለያየት የሚመጣው ፍቅር ሲያልቅ ነበር የሚመስለኝ። ለካ እየተዋደዱ መለያየት አለ። እውነቴን እኮ ነው። ወይ ደግሞ እኔ እንደሚመስለኝ በአንድ ወገን ያለ ብቻ ፍቅር ነው ያለው።
እሺ አሁን ከጨረስሽ ግቢ ወደ ውስጥ።
አንተ ግን ከልብህ አፍቃሪ ነክ። እሷ ግን ከደረቀች ደረቀች ነው። አትሰማም አይደል?
ጽዮን በእናትሽ እምወደው ቤቴ በአንቺ ምክንያት እንዲያስጠላኝ አታርግኝ እሺ። አሁን ግቢ ወደ ውስጥ።
ቆይ ግን ለምንድን ነው የኔ ንግግር የማይጥምህ?
ሲጀመር ምንም የሚጣፍጥ ወሬ አውርተሽ ነው የሚጣፍጠኝ እ ወሬሽ ሁሉ እኮ የጅል ነው።
እየሰደብከኝ እኮ ነው።
ስድብና እውነታ የማይለይበት ሀገር እኮ ነው የምንኖረው።
ምን ልትለኝ ነው?
ቆይ አለም እያልናፈቀችሽም
እንዴ? ናፍቃኛለች እንጂ
እኮ። በቃ ይኸውልሽ ጽዮን ሂጂና አይተሻት ነይ፣ እሷም ደስ ይበላት።
አዎ አንተ ልክ ነህ። ብሄድ ነው የሚሻለኝ። ለእኔም አየር መቀየር ጥሩ ነው።
አዎ ሂጂ፣ ፍጠኝ፣ በቃ ተነሽ።
እሺ ልብሴን ቀያይሬ እመጣለሁ።
የሰው ልጅ ቆይ እንዴት ነው በገዛ ቤቱ ሰላሙንም የሚያጣው ጨጓራውንም የሚታመመው? ወይ አታምር ወይ አታፍር ወይ አታውቅ ወይ ሰው ሲነግራት አትሰማ። ሹል።
ሰኒዬ ግን እህትሽ ካየች እንዳይደብራት።
ኧረ ተኝታለች አትነሳም።
እኔ እኮ ባለፈው እንደዛ ስላልኩ ደብሮኝ ነው።
እንዲ ኧረ ችግር የለውም። እንደውም ለእኔ ያለሽን ታማኝነት ነው የምታደንቅልሽ።
ነው ብለሽ ነው?
አዎ እንደዛ ነው የሚሆነው።
እና ግን አንቺ እንዴት ነሽ? እኔ እኮ ሁሉንም የተፈጠረውን ነገር ከቆየ በኋላ ነው የሰማሁት።
የፈሩት ይሆናል የጠሉት ይደርሳል አይደለም የሚባለው።
ክብሮም ግን እኮ እንደዚህ አይነት ሰው አልነበረም።
አስቦበት አይደለም ድንገት ነው የሆነው። ግን እህቴ ምንም ያህል ብታስቀይመው ስለ እህቴ ባህሪ ደጋግሜ ነግሬዋለሁ። ለአፍታ እንኳን ቆም ብሎ ሳያስብ ነው ጥሎኝ የሄደው።
ሰኒዬ ይዞሽ፣ ሁሉም ነገር ለበጎ ነው።
ደግሞ የእናንተ ከጎን ያለመሆን በጣም ነበር የጎዳኝ። ጽናትንም ደውዬ ማስጨነቅ አልፈለግኩም። ያንቺም እዚህ ያለመሆን በቃ።
እኔማ ከናሆም እየሸሸው ነበር።
ከናሆም እኮ አይደለም ከራስሽ ነው እየሸሸሽ ያለሽው።
ቢሆንም ለሁለታችንም የሚበጀን ይሄ ነው።
እኔ እንጃ፣ ምናልባት አንቺ ይህንን በማድረግሽ ናሆምን አልጎዳውም ብለሽ እያሰብሽ ይሆናል። ግን በጣም ነው እየተጎዳ ያለው።
እኔ እኮ እንዴት ሆነ ብዬ ላየው ነበር አመጣጤ። ግን ቤት ሂጄ ልብሴ ለብሰው ጽዮን ናታ።
ማናት የለበሰችው? እንዴ ለምን? ማን ስለሆነች ነው ልብስሽን የምትለብሰው?
ናሆም ነው የሰጠኝ አለችኝ። በሰዓቱ አምኛት ነበር።
ምን ማለት ነው? እንዴት ነው ናሆም ያንቺን ዕቃ ለእሷ አንስቶ የሚሰጣት?
አሁንማ እንደማያደርገው አውቃለሁ። ግን ከናሆም ጋር ለመጠላት ሰበብ ተጠቀምኩበት።
ኧረ አንቺ ልጅ ህይወትሽን ግን እያመሰቃቀልሽው ነው።
ተይው እባክሽ፣ ካልደፈረሰ አይጠራም።
አይኒና አይኒና፣ ምርጫ እኮ ታውቂበታለሽ። ከሰው ወስደሽ እንደዚህ ከመረጥሽማ ብትገዢ ወርቅ ነበር የምትገዢው። አቤት ውበት፣ አቤት ውበት! ሰሞኑን ደግሞ ውበት በውበት ሆነሻል፣ ተስማምቶሻል። አይ ኒና፣ የሰው ልጅ እኮ ብር ነው የሚያሳምረው። ኒና፣ ወይኔ ከራሴ ፍቅር ሊይዘኝ ነው መሰለኝ። አቤት ውበት አርከፈከፈ።
ናቲ ቢኖር ሰምቶሽ ቢሆን እንደሚልሽ ታውቂያለሽ? ውበት በውበት ሳይሆን ኩበት ኩበት ነው ያዘነበብሽ ነበር የሚለው።
እና አንቺ ቃል አቀባይ ነሽ። ድሮም ሰው ሲያምርበት አትወዱም።
የምር ግን ይህንን ነገር ወደሽ ነው እንዴ?
ይህን እስኪ ቆይ ፍክት አላልኩብሽም?
ኧረ በስመ አብ፣ እውነት የሆነ የከብት መኖ ነው የምትመሲው።
ይጭ እንግዲህ አበዛሹ፣ እንከባበራ።
እንዴ እኔ አስተያየት ነው የተናገርኩት እናቴ።
ደግሞ ይህ ምን የሚሉት አስተያየት ነው? እስኪ አስቢው። አሁን እኔ ሞራሌ የሚነካ አይነት ሰው በሆን እኮ ኖሮ ሞራሌን ስብርብር አድርገሽው ነበር።
እና ሳልወደው wow በጣም ያምራል ልበልሽ?
አዋ ኢትዮጵያ አይደለሽ ማሽቃበጥ ነበረብሽ።
አይ እናቱ አንቺ እዚህ ውበትሽ ላይ ትቆያለሽ መሰለኝ። ሻይ ቅጠሉ የት ነው? ለሄዱ ሻይ ላፍላላት።
እኔ ምን አውቃለሁ?
ማለት ቤት ውስጥ ያለሽው አንቺ አይደለሽ እንዴ?
እኔ አሁን ውበቴ ላይ ተመስጫለሁ። ሂጂና ከሳሎን እስከ መኝታ ቤት፣ ከመኝታ ቤት እስከ kitchen እየሄድሽ ቢሆን ፈልጊው።
አንቺ ያምሻል እንዴ? ጸጉርሽን ስታወልቂ አንድ ላይ ነው ጭንቅላትሽ የምታወልቂ?
ግን እኮ እስከ ዛሬ ድረስ ያ የጎጆ ቤት ክዳን የሚመስል ጸጉሬን ተሸክሜ ውበቴን ድብቅ አድርጌው ነበር።
አሁንም እንዳይጠልፎሽ ከቻልሽ ደብቂው። እብድ።
ገጠር በሆንማ ማን እኔን አይቶ ያልፈኝ ነበር? እስካሁን የአምስት ልጆች እናት ሆን ነበር። አረ ምን እናት ብቻ፣ እንደውም አንዷን ትልቋን ልጄ ሴት ከሆነች እስካሁን እድራት ነበር። ይሁን እስኪ ከእንግዲህ በኋላ ጨበሪት ጨበሬ መባል ቀረ። አሁን ቀሽቲት ቀሽቷ ቀሽት ስባል እኔ ደግሞ አቤት እያልኩ ዞር ነው የምለው ከዚህ በኋላ። እንግዲህ አሁን እኮ ጠብስ ይሆናል ማን ያውቃል። ይሁን እስኪ።
ጽናት፣ ጽናት፣ ጽናት!
አቤት። እንዴ
ደህና ነሽ?
እንዴት ነህ?
ጋሼ አልመጡም እንዴ? ፈልጊያቸው ነበር።
አዎ አልመጣም። አገባም ግባ።
አይ አልገባም። ደግሞ ኪራ መጥቶ እንደ ባለፈው አለ ችግር እንዲፈጠር አልፈልግም።
እንዴ ምን ማለት ነው? እሱ እኮ ይሄን ያህል ክፉ አይደለም። አንተ ዝም ብለህ ነው የምትፈራው።
አይ አሁን ሜዳ አግኝቼው ነበር፣ መምጣቱ አይቀርም።
አረ መጥቶ እኮ ወጣ ልበል ብሎ ሄደ።
አይ እዚሁ እንሁን፣ ውስጥ ደግሞ ካገኘን ጥሩ አይመጣም።
ይሄ ምን አይነት ባህሪ ነው እንዴ? ከመቼ ጀምሮ ነው ደግሞ ቤት መግባት የፈራው?
ካደግን በኋላ ነው።
እንዴት?
ባለቤትሽ እኮ አድጋችኋል፣ እንደ ልጅነታችሁ መሆን የለባችሁም አለ።
እሱ እኮ እንደዛ ለማለት ፈልጎ አይደለም።
አይ ችግር የለውም። የእሱን ችግር ማስረዳትና መሸፈን አቁም። ለአንቺ ከተመቸሽ ለእኔ ችግር የለውም።
ዴቭ፣ እንዴ ቆይ ዴቭ ምን ሆኖ ነው እንደዚህ የከፋው? እንደዚህ እኮ ሆኖ አያውቅም።
እውነት ግን እህቴን ሰላም ብልሻት ነበር መሄድ የነበረብሽ።
ፈርቼ ነዋ።
ከሰማች ግን ትቀየምሻለች።
እንዴ መምጣቴንማ እንዳትነግሪያት።
እሺ አልነግራትም። እና ልሸኝሽ?
አይ ናሁን ቤት እኮ አይደለም የምሄደው፣ እዚህ ጋር ነው።
ለካ ቤት ቀይረሻል።
አዎ አሁን ያለሁበት ተመችቶኛል።
አይ እሱ ራስሽን አሳምነሽ ነው እንጂ ካለ ናሆም እኮ አይሆንልሽም።
ግን አንዳንዴ ህይወት በግድ ታስተምርሻለች።
እሱስ ልክ ነሽ።
በቃ ግቢ።
እሺ እገባለሁ። እና መቼ ነው የማገኝሽ?
ደስ ያለሽ ቀን፣ ሁሌም free ነኝ።
እኔም ከቢሮ የዓመት እረፍት ሞልቻለሁ። ስለዚህ ሁለታችንም ቦዘኔ ነን ማለት ነው። እንገናኛለን።
እሺ በቃ።
ግን ያልኩሽን ነገር አደራሽ።
እሺ። ግን ሀሳቤን የምለውጠው ይመስለኛል።
እንዴ ቆይ እድሜ ልኩን በጸጸት እንዲኖር ትፈልጊያለሽ?
እሱም አልፈልግም።
ናሆም እኮ ከልቡ አፍቃሪ ነው። እንደዚህ የምትሆኙ ለሱ እንደሆነ ያውቃል። ስለዚህ ይጠብቅሻል እንጂ አግብቶ አያስደስትሽም።
ተይ እንጂ ሰኒዬ።
እውነቴን ነው። እውነቱን ብነግርሽ ይሻልሻል ብዬ ነው።
እሱማ
በቃ ሂጂ፣ እንዳይመሽብሽ። ነገ እናወራለን። ደግሞ መድኃኒትሽን ውሰጂ እሺ። ራስሽን ጠብቂ። ቻው። በቃ አይምሩ ከራስ በላይ ንፋስ ብሎ ለሚኖሩ ሰዎች እኮ ምሳሌ የምትሆን ሰው ናት።
እና አሁን እንዴት ነሽ? ደህና ነኝ። ሻይ ስጠጣበት እኮ ትንሽ ለቀቅ አደረገኝ።
መተናል መተናል፣ ውበት ጨምረናል ይላል።
ጸጉር ቀይረናል በሚለው አስተካክል።
እጭ አንቺ ደግሞ ተፋችኝ። ምን ነው እንዴ?
እንደው ሄዱ ስሞትልሽ። አሁን ይሄ ጸጉር ያምራል?
አዎ ያምራል።
ጎሽ እናቴ አፌ ቁርጥ ይበልልሽ።
አረ ምን በወጣሽ።
እንደው ሄዱ አሁን አንቺ shame ስለሚይዝሽ ነው እንጂ ይሄ ጸጉር ምኑ ያምራል?
ከዛኛው ይሻላል
እኮ። እኔ እኮ ብያለሁ።
እንደው ግን እኔ ምኑም ነው ደስ ያላለኝ። የታሰረስ እንደ ዶኮ ነው የምትመስለው።
ኤጭ እንግዲህ አበዛሽ እኮ። ምን ፈልገሽ ነው?
እንደው ሰውዬው ራሱ ያልተከተለሽ ይሄንን ስለወሰድሽበት ነው
እንዴ? ኧረ ኪያ ተያት።
እንደው እስኪ አስቢው፣ ጸጉር ሰረቀች በሚል ፎቶ ተነስታ እንደዚህ ይዛ ቲቪ ላይ ቀርቧ ኒና ጸጉር ትሰርቅ ማን ነበር ስሟ? ትሁኔ ትሁኔ ተብላ ቲቪ ላይ ስትወጣ
ጭራሽ ወሬ ብለው ስሜንም ነገሩሽ።
ኒና ተያት፣ አትናደጅላት።
የምናደድ መስሎሽ? አልናደድም።
ምን ላይ ነው የሚያቀርቡሽ? ፖሊስና ህብረተሰብ ላይ ነው። መቼስ በዚህ አይነት ለተዘጋው ዶሲ እንኳን አትበቂም።
እኔ ኪያ ኧረ በቃ ተይኝ እንዴ። ድሮም ሀበሻ ሰው ሲያምርበት አይወድም። ምቀኛ።
ምን ላድርግ ታዲያ? አሁን እኮ ፈረስ በያት ይግጣታል ራሱ።
ኧረ ተይ ኪያ ግፈኝ ፍሪ እንጂ።
ወይ ጉድ! እኔ እንግዲህ ማሸት አይመቸኝም። የተሰማኝን ግልጹን ነው ያወሩት። የራሱ ጉዳይ።
አንተ አታረገውም አይደለም? እሺ
አታረገውም አባቴ ናኦሚ እኮ ነው።
ኧረ ወይኔ! ቆይ ልጅቷ ስትመጣ እሺ በምን ልትገባልህ ነው?
በምን ልትገባልህ ነው? እቤት እንዳትገባ መስሎኝ የቆለፍኩት።
ቆይ ምንድን ነው ይሄን ያህል ቁልፍ እስከ መቀየር? ሂጂ አትላትም እንዴ?
ይኸውልህ ቅዱሴ፣ እሷ በንግግር የሚገባት አይነት ሰው አይደለችም። በዱላማ አህያ በላት እኮ ይቺ።
እሱስ ልክ ነህ። የሆነ ገገማ ነገር ነች።
ስለዚህ ይኸውልህ በ mood እሷን አስወጣው፣ እኔ ቁልፌን ቀየርኩ። አራዳ ማለት እንደዚህ ነው።
እሺ ቢያንስ ዛሬን አስገባትና ነገ ትሄዳለች።
አይሆንም በጭራሽ። ይኸውልህ እሷ እዛው ትቅር። ልብስ አንድ ወር እንዲህ አንድ ፌስታል ልብስ ነው ያላት፣ ሱቅ አስቀምጥላታለሁ።
ግን ናኦሚ በዚህ ጉዳይ ከእናትህ ጋር ሰጣ ጋባ ውስጥ እንዳትገባ።
ቅዱስ ምን ሆናል? እሷን እኮ ይኸውልህ እንዳይደብራት ብዬ ስንትና ስንት ነገር ቻልኩ። ከዚህ በላይ አልችልም። እንዴ ምን ላድርግልህ ከዚህ በላይ?
እሱማ የአቅምህን ጥረሃል። ግን አሁን ላይ ምሩ ሽምግልናውን ስላልተቀበለች ነገሩ የባሰ እንዳይወሳሰብ።
እንዴ ከምሩ ጋር ደግሞ ምን አገናኘው?
እንደነገርከኝ ከሆነ ልጅቷ በጣም ወሬኛ ነች።
ምን ወሬኛ ብቻ ያለው አቃጣሪም ናት። አቃጣሪ
እኮ። እና አሁን ሄዳ የሆነ ነገር ስለ ምሩ ብታወራ ነገሩ የበለጠ ከበደ ማለት አይደል?
እሱስ ልክ ነው።
ይኸውልህ ናሆሜ፣ ውሳኔዎችን ስሜታዊ ሆነ አትወስን።
እና አሁን ቆይ ታዲያ ምን እናድርግ? በእናትህ
በቃ ቤት እንሂድና ቁልፉን የነበረውን እንመልስ። ከዛም የሆነውን እናያለን።
በቃ የምንቀይረው ከሆነ ቶሎ ሳትመለስ።
ውይ የሰኒት በቃ አልቻልኩም እንዴ! ወገቤንም ያመኛል፣ ጉልበቴንም ያመኛል፣ ቁርጭምጭሚቴም፣ አረ ሁለ ነገሬን እያመመኝ ነው። አዎ በጣም አሞኛል። ውይ ይቅርታ፣ ዛሬ እንኳን ራይድ ሳይሆን ዊልቸር ከነገፊው ብትልኪልኝ ነው የሚሻለው። እሺ በቃ ቻው። እሺ። ደፋር ጦሴን። እሺ እንዴ ታየኝ እኮ ግብግብ ብዬ ወጥቼ ባለ ጸጉሩ ጸጉሬን ነቅሎ ሲወስደው፣ ያ ሰውዬ ደግሞ ይዞ ነፍሴን ሲወስዳት ከቤት አልወጣም።
ምን እያረግሽ ነው?
ምንም። ምን ነው?
አይ ብቻሽን ስታወሪ የሰማሁ መስሎኝ ነው።
ብታይ የሰኒት እኮ ቤት ነይ ስትለኝ ያ ሰውዬ ጸጉሩን የወሰድኩበት ሰውዬ ጸጉሬን ነቅሎ ይዞ ሴት፣ ያ ደግሞ ያኛው ሰውዬ ነፍሴን ሲወስዳት እንደዚሁ እያሰብኩት እያሰብኩ።
አንቺ እብድ፣ ቆይ ቢያገኝሽስ ኖሮ?
ቢያገኘኝ የእኔ ንግር አታውቂያትም። በብርሃን ፍጥነት እኮ ነው እየሮጠች የምትሄደው።
እኔ የምልሽ ሊና፣ ዛሬ ኪራ ጋር ደውለሽለት ነበር?
አልደወልኩም። ምን ነው?
አይ ምንም፣ እንዲሁ ደህና መሆኑን ለማወቅ ነው።
እና በአንቺ ስልክ ደውይለታ።
የእኔ ስልክ balance የለውም።
ኧረ የለውም።
አዎ ደውይለት።
እኔ የምልሽ ኪያ እኮ እህቱ ናት።
አውቃለሁና።
አይ በእሷ ስልክ መደወል ትቺ ነበር ብዬ ነው።
እሺ በቃ እሷን ደውይለት እላታለሁ።
ኒና ተይ ተይ፣ አፍንጫሽን ሰብሰብ አድርጊ። ጎረቤት ጋር እየተቀመመ ያለ ነገር ነው የሸተተሽ እንጂ እዚህ ያለ አይደለም። ኒና ተይ። ወይ ጉድ ጉድ ሳይሰማ መስከረም አይጠባም አሉ። ሄዱ ሸተትሽኝ። እችንማ ከስር ከስር ማጣራት ነው።
እህቴ ተነስተሻል እንዴ?
አንቺ ዘዋሪ በቃ ቤት አትቀመጪም አይደል?
ምሩ እኮ አይ
መታ ነበር።
አዎ መታ ነበርና እንዳትነግሪያት ብላኝ ነው።
ለምን?
ባለፈው ውሃ አምጪልኝ ብላሽ ስለሄደች ነዋ።
ሰኒ ግን ጓደኞችሽ ይፈሩኛል አይደል?
አዎ ትንሽ።
ታውቂያለሽ፣ የሱራ እናት ትዝ አለችኝ። አንቺ ተማሪ እያለሽ እነሱ ለማንበብ ሲመጡ እንደዚህ ነበር የሚሳቀቁት።
ኧረ እንደሷማ አትሆኝም።
ተይ ተይ፣ እንደዛ እያልሽ አትሸፋፍኚልኝ።
በእርግጥ እውነት ነው የተፈጠረው ነገር ተፈጥሯል። ግን ከዚህ በኋላ ላለው ምን አይነት እህት እንደሆንሽ አሳያቸው።
ለእኔ ችግር የለውም፣ ግን አንቺን ማግኘት የሚፈልጉ ሰዎች እንዲሳቀቁ አልፈልግም። በቃ እነሱ መምጣት ሲፈልጉ ወይ ካልሆነ እኔ እወጣለሁ።
እንዴ እህቴ፣ አሁንም እኮ ለነገሮች ሁሉ መልስ ከሰዎች መራቅ አይደለም።
አይ ግድ የለም፣ አንቺ ካለሽ ይበቃኛል።
እንዴ ቆይ ተቀይሬ ያለው ስትይኝ አልነበር?
እንዴ እና አንቺ ሁኚ እንዳልሽኝ እየሆንኩ አይደል እንዴ? ምን ቀረኝ?
ለእኔ እንደምፈልገው ሆንሻል፣ ግን ራስሽን አሁንም እዛው ቦታ ላይ ነው ያደረግሽው።
ሁላችንም እኮ መኖር የፈለግነው ነው እየኖርን ያለ ነው። እኔ ደግሞ አሁን ያለሁበት ሁኔታ ተመችቶኛል።
ታዩ እህቴ፣ እንደዚህ ህይወትሽን እንድትጠዩ ያደረጉሽ ሰዎች እንዳሉ፣ ለመኖር እንድትጓጊ የሚያደርጉሽም ሰው እንዳሉ አሳይሻለሁ።
እስኪ እስከማየው ጓጓ።
ከኔ በላይ እንደምትወጂው እርግጠኛ ነኝ።
እኔ የምልሽ ግን አሁን ያልሽውን ነገር ለማሰብና ለመሸለም ለማየት ምግብ የሚያስፈልገን አይመስልሽም?
ከተነሳሽ ምንም አልበላሽማ?
አዎ ስነሳ የለሽም። ከዛ ስትመጣ እንበላለን ብዬ የጠበኩሽ ነው።
እሺ ታዲያ ምን እንብላ?
እኔ እንጃ። ቆይ እስኪ ቶሎ የሚደርስ ነገር ካለ check ላድርግ።
እሺ በቃ እኔም መጣሁ ላግዝሽ።
ወዴት ነው?
የት? እዚሁ።
ጋሼ መጡ እንዴ?
አዎ ቤት።
በቃ እሺ እንሂድ።
ቆይ አንተ ሂድ፣ እኔ ከብቶቹን አስገብቼ እመጣለሁ።
ከብቶቹ ማለት ከብቶቹ ገብተዋል እንዴ?
ለካ ገብተዋል። በቃ ና እንሂድ።
እየዋሸሽኝ ነው። ወደ ሌላ ቦታ ልትሄጂ ነበር አይደል? አትዋሽኝ።
አዎ በቃ ቅድም ዴቭ በጣም ከፍቶት ቤት መጥቶ ነበር እና እሱ ጋር ልሄድ ነው።
እና ሲከፋ አንቺ ነሽ የምታባቢው?
ከአንተ ምክንያት እኮ ነው የተከፋው።
ደግሞ ምን አለኝ አለሽ?
እሱ ምንም አላለኝ።
ለነገሩ ተይው፣ ቢልሽም ለእሱ ነው የምትደብቂው።
ያ እንደዛ አይደለም። ተረጋጋ በቃ።
በቃ ተይው፣ ሂጂ እሺ። እኔ ወደ ቤት ልሂድ።
ቆይ እሺ ምን አድርጊ ነው የሚሉኝ?
እህቴ በቃ አንቺ ከጠየቅሻት በቂ አይደል? እኔ ልመለስ።
ተነጋግረን አይደል እንዴ? ምን ሆነሽ ነው?
እሺ አንኳ ይኸው የሉም። እንሂድ።
ቆይ አልሰሙኝም እንጂ አልሰሙም። ለዛ ነው።
ግድ የለሽም እንመለስ። የሉም።
ኧረ ነበሩ። እሺ የታመምሽው አለች።
ምን ፈለጋችሁ? ኤክስሬ ልታነሳኝ ነው እንዴ?
እኔ የምልሽ አሞሻል ነበር እንዴ?
ውይ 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 ውይ፣ ወይኔ አሁንም እኮ በጣም አሞኛል። ሌላ ሰው የመጣ መስሎኝ እያስመሰልኩ ነው እንጂ በጣም አሞኛል።
እግዚአብሔር ይማርሽ።
ምን አልሽኝ? ጆሮዬንም እኮ ይዞኛል።
በቃ ውስጥ ገብተን እናውራ ይሻላል።
አይ ይሻላል ብለሽ ነው?
አዎ ይሻላል፣ ኒናዬ ይሻላል።
እሺ እሺ፣ ቀስ እጄን ያዥኝ። እሺ ወይኔ
አንቺ በሰላም ነው እንደዚህ ጠፋሽ?
ኧረ እኔ ያለው አልጠፋሁም።
እሱን እንኳን ተይው፣ ውስጥ ግቢና ቁጭ ብለን እናውራ።
አይ የአክስቴ ልጆች ቤት የሉም፣ እዚህ እናውራ።
ምሩ፣ ነገሩን እንኳን ቁጭ ብለን ብናወራበት ነበር የሚሻለው።
ስለ ናኦም ነው?
አዎ ስለ ሁለታችሁም ነው። ግድ የለሽም፣ ውስጥ ግቢና እናውራ።
እሺ ባይሆን በሩን ቆልፌው ልምጣ።
አይ እንደ ተረዳሁሽ ከሆነ በጣም ቸኩለሻል። ወይ ነገ እናርገው።
እሺ ይቻላል።
ይኸውልሽ ምሩ፣ ግን ነገ መጥፋት አይቻልም።
ኧረ አልጠፋም ቅዱሴ።
ወይ
ግን ናሆም ደህና የሚሆን ይመስላል።
ምን ልበልሽ ምሩ፣ ወንድ ልጅ እኮ በቃ ካፈቀረ አፈቀረሽ ነው፣ ግራም ቀኝም አይልም።
እሱስ ልክ ነህ፣ ግን አሁን ያለበት ሁኔታ አሳሰበኝ። ጥየው ሲሄድ እንኳን ይሄን ያክል አላሳሰበኝም ነበር።
መፍትሄው እኮ ያለው አንቺ ጋር ነው ምሩ። ይገባኛል፣ አንቺም ጋር እውነት አለ። ግን ደግሞ በቃ የሆነ ነገር ማድረግ አለብሽ።
እሺ በቃ ነገ free ከሆንክ ላግኝህ።
በእናንተ ጉዳይ ከሆነ ሁሌም አለሁ። ነገ ጠዋት 4 ሰዓት የሆነ ስራ አለኝ። ከዛ ስመለስ መምጣት እችላለሁ።
እሺ አመሰግናለሁ። እንግዲህ ግባም አላልኩም።
አረ ምንም ችግር የለውም። ባይሆን ቤትሽ ስትመለሽ ያኔ ናፈቀኝም ቡና ትጋብዥኛለሽ።
እሺ በቃ ቻው።
እሺ ምሩ።
ቆይ ምን ሆነሽ ነው?
አላቅም። ትላንት ሲያንቀለቅለኝ ከቤት ወጣሁ። በቃ ይኸው እንደዚህ ሆኜ ተመለስኩኝ።
ምናልባት ይሁን ነገር በልተሽ ይሆን?
ኧረ እኔ የትም አልበላሁም። እናንተ ጋር የበላሁት ምግብ
እኛ ቤት።
ውይ በሽታው እኮ ነው እንደዚህ የሚያዘበራርቀኝ። ወይ ምናልባት ትላንትና አምሮብኝ ስለወጣሁ በቃ የሰው ዓይን ነው መሰለኝ፣ የሰው ዓይን በላኝ በቃ።
ይልቅ እሱን ተይውና ዋና ዋና ቦታ ላይ ነው ታፔላ የቀየርሽው።
እንዴ አማረብኝ አይደል?
ለክፋ ስጭ
እኮ።
ኒና።
ወይ አንቺም አማረብሽ ልትኝ ነው? እኔ ምልሽ ራኩዬ፣ ይሄ ጸጉር አንቺ የመጣሽበት ሀገር ስንት ነው?
ዳንሽ እኮ።
ውይ ወይኔ ሆዴ፣ ወይኔ እናቴ፣ ወይኔ ሆዴ እናቴ። ሰኒ ለነፍስሽ ሆናለሁ። እስኪ እንደሆነ የሚበላ ነገር ካለ ፈልጊልኝ። እሺ እሺ። ምነው ፈጠጥሽብኝ?
እኔ ምልሽ እንደው ስለ ክብሩም
ሰኒ፣ ወይኔ ወይኔ እናቴ።
አይዞሽ።
እሺ። እሺ።
እስማ አንቺ ቤቴ እንዴት ናፍቆኝ እንደነበር።
እቺ ሴትዮ እያለች ምን ይናፈቃል ብለሽ ነው?
ተይ እባክሽ፣ ምንም ቢሆን የራስ ቤት የራስ ነው።
ልክ ነሽ። አትቀመጭም እንዴ? አንቺ ልጅ ግን የሆነ ነገር ሆነሻል።
ማ እኔ? አረ ምንም አልሆንኩም።
እኔ እኮ አላስጨንቅሽም በራስሽ ጊዜ ትነግሪኛለሽ ብዬ እንጂ የሆነ ነገርማ እንደሆንሽ እኮ ታስታውቂያለሽ።
እንዴ አረ ምንም የለም።
እሺ መናገር ካልፈለግሽ እንኳን አላስገድድሽ።
ይልቅ እስኪ የሆነ ነገር እንስራ። ተዘግቶ ስለቆየ ቀዝቅዟል። በዛውም ሞቅ ሞቅ ይላል።
እሺ ምን እንስራ?
እስኪ ሽንኩርት አለ መሰለኝ። እንዴ ኪራ ድረስ።
ምንድን ነው ያልሽው? ሄዱ